ሰላም በያላችሁበት ጤና ይስጥልን ውድ YouTube ቻናላችን ተከታታዮች፣ እንዲሁም ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግና የምንለቃቸውን ቪዲዮዎች ቶሎ ቶሎ እንዲደርሱ የደወል ምልክቷን በመጫን የቻናላችን ቤተሰብ መሆን ይችላሉ። በዚህ ቻናላችን ስለ ኢትዮጵያ ሰበር መረጃዎችና አጫጭር ጉዳዮችን ይዘን ወደ እናንተ ብቅ የምንል ይሆናል። ቪዲዮውን like በማድረግ ብትጀምሩልን ደስ ይለናል እና ማንኛውንም ሀሳብ አስተያየቶቻችሁን comment ላይ ብታሰፍሩልን እንመልስላችኋለን። ዛሬ እንግዲህ ይዘንላችሁ የመጣነው ሀሳብ ዶክተር አብይን ባስመለከተ መልኩ ነው። እስከ ዜናው መጨረሻ አብራችሁን ቆዩ። እኔ ዳግም ብርሃኑ ነኝ። ዛሬ እንግዲህ ዶክተር አብይ አህመድ በአንድ ሰሞን የ Nobel Prize እንደተሸለሙም በአፍሪካ ላይ አጀብ ባሰኘ ሁኔታ የ Nobel Prize እንዳገኙ የሚታወስ ነው። እሱን ነገር አንዳንድ የፖለቲካ ተቋማት ምን እያሉ እየተረጎሙ እንደሆነ ወደ እናንተ የምናደርስ ይሆናል። ሐሰተኛና ከሐሰተኛ የራቁ መረጃዎችን እንዳትታለሉና ንጹህንና የታወቀውን ግልጽ ቻናላችንን መርጣችሁ እንድትሰሙና እንድታዳምጡ እያለን እኛ ከወዲሁ ጥሪያችንን እናቀርባለን። እኔ ዳግም ብርሃኑ ነኝ። ዛሬ እንግዲህ ለማስተዋወቅ እንደሞከርነው ሐሰተኛ ሚዲያዎች እየበዙ መጥተዋል። ምክንያቱም የፖለቲካ ተቀናቃኝ ኃይሎች ስማቸውን የዶክተር አብይን ለማንቋሸሽ እየሞከሩ ነው። ዛሬም እንግዲህ ይዘንላችሁ የመጣነው ሀሳብ ዶክተር አብይ አህመድ በአንድ ሰሞን በ Nobel Prize ላይ ረጅም ጊዜ ሲያወሩ የተደመጠም ነው፣ እውርም የሚመሰክር ነው። ይህም ነገር ሊሆን የቻለው በፖለቲካ ተቀናቃኝ ፓርቲዎች ምክንያት ነበር። ዶክተር አብይ አህመድ እንግሊዝኛ አይችሉም። ዶክተር አብይ አህመድ በዛን ጊዜ ረጅም ሰዓት እያወሩ የነበረው platform የተባለ ኮምፒውተርን በጎናቸው አስቀምጠው እያነበቡ ነው ሲባል ብዙ ሰዎች የሰማውና ብዙ ሰዎች ያየው ነበር። ይህም እንዴት ሊሆን ቻለ? እውነትስ ዶክተር አብይ እንግሊዝኛ አይችሉም ወይ ወደምንለው ሀሳብ ስንመጣ በእርግጥም ዶክተር አብይ አህመድ ይህን ነገር platform የተባለውን ተጠቅመዋል። የተጠቀሙበትም ምክንያት ረጅም ሰዓት ላለመውሰድና አልፎ ተርፎ እኮ የአሜሪካን ጠቅላይ ሚኒስትር ትራምፕ ራሱ፣ ጆ ባይደን በቅርቡ ራሱ እኮ በሚዲያ ላይ platform እየተጠቀሙ እያየን ነው። ይህ እንዴት ሊሆን ቻለ? ጊዜያቸውን እንዳይወስድባቸውና ጊዜያቸውን ለመቆጠብ ሲሉ ነው እንደዛ ያደረጉት ማለት ነው። ወደ ሌላው ሀሳብ ስንሄድ ኢቢሲ በቀላሉ ውድ አድማጭ ተመልካቾቻችን ኢቢሲን ማለት ትችላላችሁ። ጋዜጠኞች እኮ ወደው አይደለም እኮ 24 ሰዓት ቀኑን ሙሉ ማለት ይቻላል ቲቪ ካሜራ ላይ ያፈጣሉ እንጂ በፍጹም አንድ ያጎነብሳሉ ወደ ታች፣ ተመልሰው ወደ ካሜራ ነው እንጂ የሚያዩት። ካሜራ ላይ ምን አለ? Platform የተባለ ኮምፒውተር መሳሪያ አለ። እሱን እያነበቡ ነው እንጂ እኮ ማነስ ምን አድርጎ ነው አብይ አህመድ እንደሚከሰሱት? ስለዚህ ከሐሰተኛና ከእውነት የራቁ መረጃዎችን ይዛችሁ የምትሄዱ ማንኛውም አካላት ከነሱ ኃይል እንድትርቁና ይህን ነገር እንድታስተላልፉ እያለን እኛው ከወዲሁ ተሰናበትን። በሌላ ቪዲዮ እስከምንገናኝ ድረስ ቪዲዮን like፣ share፣ subscribe በማድረግ እንድታበረታቱን ይሁን። ቻው።